ሰላም ሰላም፣ ጤና ይስጥልኝ የቻናሌ ተከታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ጓደኞቼ ዛሬም እንደተለመደው ጠቃሚና አሪፍ የሆነ መረጃ ይዤላችሁ ቀርቤያለሁ። ዛሬ ደግሞ ከርዕሱ ላይ እንዳያችሁት ጓደኞቼ ከምንጊዜውም በላይ እንደው እናንተ ሰነፍ ካልሆናችሁ በቀር ቪዲዮ ለመስራት social media ላይ ቲክቶክም ላይ ሊሆን ይችላል፣ ፌስቡክም ላይ ሊሆን ይችላል፣ ዩቲዩብም ላይ ሊሆን ይችላል። ከአሁን በኋላ ቪዲዮ ለመስራት idea አነሰኝ ብሎ መጨነቅ የለም። እንግዲህ ሰሞኑ እንደምታውቁት ቻይና launch ያደረገችው DeepSeek የተባለው artificial intelligence መለቀቁን ታውቃላችሁ። ለየት የሚያደርገው ይህ application በኢትዮጵያ ባሉ ቋንቋዎች ኦሮሞኛ፣ አማርኛና ትግረኛ ቋንቋን ጥንቅቅ አድርጎ መናገሩ ነው። So ለእኛ ይህ ምን ጥቅም አለው? በጣም የሚገርም ጥቅም አለው። ከአሁን በኋላ ቪዲዮ ለመስራት አትቸገሩም። ለምሳሌ ዩቲዩብ ቪዲዮ ልትሰሩ የሆነ ነገር አስባችሁ ስለዛ ነገር በአማርኛ አሪፍ አድርጎ ማብራሪያ ይሰጣችኋል። እያነበባችሁ መቼም መስራት አያቅታችሁም። እያነበባችሁ መስራት አያቅታችሁም። አሁን እኔ ያሳያችኋለሁ app ኡ ላይ ገብቼ እንዴት አይነት ገራሚ idea እንደምትጽፉ አሳያችኋለሁ ማለት ነው። ለምሳሌ እንግባ ላሳያችሁ። DeepSeek የሚለው ይሄ ነው እንደምታውቁት። ለምሳሌ search bar ኡ ላይ ትመጡና ደስተኛ ለመሆን የሚረዱ 10 ነጥቦችን ለዩቲዩብ ቪዲዮ የሚሆን script ጻፍልኝ አልኩት። So አሁን ምንድን ነው የማደርገው? ይጽፍልኛል። So ያንን የጻፈልኝን ቀጥታ ምን አደርጋለሁ? አነባለሁ። አንብቤ record አድርጌ ምን አደርጋለሁ? ወደ ዩቲዩብ post አደርጋለሁ። መቼም ይሄን ማድረግ አያቅታችሁም። So ለምሳሌ እንየው። So ደስተኛ ለመሆን የሚረዱ 10 ነጥቦች አልኩ። So መጀመሪያ ላይ thinking ብሎ በእንግሊዘኛ መጣ። No problem። ታች ላይ በአማርኛ ይጽፍላችኋል እንግሊዘኛው ሲያልቅ። ይኸው እንደምታዩት በአማርኛ ጻፈላችሁ ማለት ነው። So በጣም በሚገርም ሁኔታ አማርኛውን መመልከት ትችላላችሁ። ይጨርስና እንየው። እኔ ለእናንተ የሚጠቅሙ ነገሮችን በዚህኛው ቻናሌን በየጊዜው ለቅላችኋለሁ። ይሄኛውን ቻናሌን subscribe አላደርጋችሁም፣ በእርግጠኝነት subscribe አድርጉ፣ ከታች like አድርጉ፣ አበረታቱኝ። እኔ ደግሞ በጣም አሪፍ የሆኑ ነገሮችን በተከታታይ ለቅላችኋለሁ ማለት ነው። 10 ነጥቦች ነው ያልኩት እንደምታዩት። አሁን ርዕሴ ምንድን ነው? ደስተኛ ለመሆን የሚረዱ 10 ነጥቦች ብላችሁ thumbnail ኣችሁን መስራት ብቻ ነው። ከዛ ይህን ማንበብ እኮ ነው። እኔማ በጣም በዚህ ሰዓት ብዙ ሰዎች በሚሊዮን የሚቆጠሩ ሰዎች አሁን ላይ content create ለማድረግ እየተጠቀሙበት ይገኛሉ። ቲክቶክ ቪዲዮ ለመስራት የተለያዩ ሀሳቦችን እየጠየቁት እየመለሰላቸው ይገኛል። እኔ ጓደኞቼ እንዲሰሩ ፈልጋለሁ። አሳውቁኝ ሀሳባችሁን ማለት ነው። So አሁን እናነበዋል በትክክል ምን እንዳለ። So መጨረሻ ላይ ምን ይላል? ተጨማሪ ሀሳቦች ብሎ በእያንዳንዱ ነጥብ መካከል በቀላሉ animation transition ይጠቀሙ ይላል። አያችሁት? በእያንዳንዱ ማለት ነው። ለምሳሌ አንዱን አቅርባችሁ ሲጨርሱ የሁለተኛውን ስታቀርቡ transition ማለት መሀል ላይ የሚገባ ሁለቱን የሚያገናኝ ተጠቀሙ ማለት ነው። የተለያየ የባህል ዘይቤዎችን ያካቱ፣ ምሳሌ ያለ የኢትዮጵያ ባህላዊ ደስታ ምሳሌዎችን ያካቱ ይላል። Continue ስትሉት ይቀጥላል። መቀጠል ትችላላችሁ። Continue ብሎ so እስኪ አሁን ምንድን ነው ያለን እንመልከተው። እስኪ ወደኋላ መተን የዩቲዩብ ቪዲዮ script ይላል። ደስተኛ ለመሆን የሚረዱ 10 ነጥቦች ይላል። ይሄ ርዕሳችሁ ነው። Thumbnail ላይ የምትጽፉት ደስተኛ ለመሆን 10 ነጥቦች። ይሄኑ ራሱ ሀሳብ ይሄ ነው። አሁን የተናገርኩትን ራሱ መስራት ትችላላችሁ። ሌላ የምትፈልጉት የታዋቂ ሰው ታሪክ፣ የእንትናን ታሪክ ንገረኝ ለዩቲዩብ ቪዲዮ የሚሆን በጣም በቃ የፈለጋችሁትን፣ ለምሳሌ ስለ ጤና ከሆነ የምትሰሩት ለምሳሌ የሙዝ የጤና ጥቅሞችን፣ የጤና በረከቶችን፣ የማንጎ የተለያዩ አትክልቶችን እየሰራችሁ መልቀቅ ትችላላችሁ። በጣም በሚገርም ሁኔታ ነው። ቃላቶቹ ትንሽ እናንተ በፈለጋችሁት edit አድርጋችሁ አቀራረብ ይላል። ከዚህ እንደምትመለከቱት ሰላም ውድ ቤተሰቦቼ፣ ዛሬ ስለ ደስተኛ ለመሆን የሚረዱ 10 ቀላል መንገዶች እንነጋገራለን ይላል። አያችሁ፣ ቀጥታ የሆኑ directly የምታነቡት።
ደስታ ሁልጊዜ ትልቅ ነገር አይደለም። አንዳንዴ ትንሽ የዕለት ተዕለት ልምዳችን እንኳ ህይወትዎን ሊቀይሩት ይችላሉ። እስከ መጨረሻው ይጠብቁንና ከልምዶች ውስጥ ለእርስዎ የሚስማማውን ይምረጡ ይላል። So ይህን በትንሹም ቢሆን እናንተ በሚገባው ሰው መልኩ ቃላቶቹን ትንሽ ትቀይሯቸዋላችሁ ማለት ነው። Idea ውን ከወሰዳችሁ በኋላ አንደኛ ይላል ምስጋና ያድርጉ ይላል። እናንተ ምን ትሉታላችሁ? ማመስገን ብላችሁ ትጀምራላችሁ። So idea ውን ከሰጣችሁ እናንተ ይህን ማመስገን ትሉታላችሁ። አንደኛው ምስል ተጠቀም ይላል። ምስል በየመሃሉ የምስጋና ምስል ፎቶ መጠቀም አለባችሁ። እንደዚህ አይነት ፎቶዎችን በነፃ የምታገኙበት ደግሞ ጠቁማችኋለሁ ማለት ነው። በየቀኑ ለሚያገኙት ትንሽ ነገር ምስጋና መግለጽ አእምሮን አዎንታዊ እንዲያደርገው ይረዳል። ምሳሌ ዛሬ የተጠጋኝ ወዳጅ፣ ጥሩ የባህር አየር ወይም ጣፋጭ ካፌ ይላል። ይህን እናንተ በተቻላችሁ አቅም ትንሽ ትጨምሩበታላችሁ ማለት ነው። So ምስጋና ካላችሁ ማመስገን ነው። ጧት ስትነሱ ለምታመሰግኑበት ነገር ትጽፋላችሁ። ስለዛ ነገር ምስጋና መጀመር ደስተኛ ከሚያደርጉ ነገሮች አንዱ ነው ማለት ነው። So የበለጠ ማብራሪያ ከታች እንዲሰጣችሁ መናገር ትችላላችሁ፣ ሰፋ እንዲልላችሁ ማለት ነው። ከተፈጥሮ ጋር ግንኙነት ይፈጥራሉ ይላል። ሁለተኛው ከተፈጥሮ ጋር ግንኙነት መፍጠር ነው። ይኸው እንደምታዩ ሰዎች ፓርክ ውስጥ እየተራመዱ፣ ዛፎችን እየነኩ ወይም ፀሐይን እየተጠቀሱ የተፈጥሮ አእምሮን ያረጋል። በቀን ውስጥ 10 ደቂቃ ያህል ከአፈር፣ ከዛፍ ወይም ከሰማይ ጋር ቆይታ ይስማማዎታል ይላል። So ይችን ትንሽ ትንሽ ምንድን ነው ትንሽ የቃላት ዝንፈት ያመጣብኝ ይችን ስላበራኋት ነው። So የራሱን deep think የሚለውን ብቻ ብትነኩት የራሱን በትክክል ያስቀምጥላችኋል ማለት ነው። So ሀሳቡን መውሰድ ነው። እናንተ ደግሞ አንዳንድ search ያደርጋችሁ መጨመር ትችላላችሁ። እንቅልፍዎን ተገቢ ያድርጉ ይላል። ለሌሎች ደስታ ይፍጠሩ ይላል። እንደምታዩት ነው። እስከ የራስዎን ጊዜ ይውሰዱ፣ አሉታዊ ሀሳቡ ይቆጣጠሩ፣ ከወዳጅዎ ጋር ጊዜ ያሳልፉ፣ አዲስ ነገር ይማሩ፣ ራስዎን ይቀይሩ ይላል። እንግዲህ እንደምትመለከቱት ነው። ይህን script ወስዳችሁ በምትፈልጉት edit አድርጋችሁ ለዩቲዩብ ቪዲዮ ማቅረብ ትችላላችሁ። ለምሳሌ ለቲክቶክ ልበለው ደግሞ ለቲክቶክ የቪዲዮ ሀሳብ ንገረኝ ማለት ትችላላችሁ። So የፈለጋችሁትን ጥያቄ ጠይቃችሁ ስለ app ኡ ስለ አጠቃቀሙ ምናምን ቪዲዮ ሰርቻለሁ። ከዛኛው ቻናሌ ላይ መመልከት ትችላላችሁ። ከዛኛው ቻናል የሚከብዳችሁን ወደዚህኛው እየመጣችሁ ደግሞ የበለጠ ማብራሪያ እሰጣለሁ ማለት ነው። So እንደምታዩት ይሄኛውን ስላበራሁት ነው፣ አሁን እየረሳሁት ነው። ይሄኛውን ብቻ ብታበሩት የራሱን ምልከታ ይሰጣችኋል ማለት ነው። ይኸው ከታች በአማርኛ ይጽፈዋል። መጀመሪያ ላይ በእንግሊዝኛ ጽፎ እንደምታዩት አሁን ይሄን አሁን ያልኩትን ለቲክቶክ ነው ያደረገው። አሁን ቅድም ለዩቲዩብ ያልኩትን አሁን ለቲክቶክ አረገው ማለት ነው። ቲክቶክ ቪዲዮ ሀሳቦች ብሎ ደስተኛ ለመሆን 10 ቀላል የቲክቶክ ስልቶች ይላል። በ60 ሰከንድ ውስጥ ደስተኛ የሚያደርጉ 10 ነገሮች ይላል። እንደምታዩት እዩ እነዚህን ዘርዝሮ አመጣልኝ ማለት ነው። እነዚህ ደግሞ አጠር ያሉ ለቲክቶክ የሚሆኑ ናቸው ማለት ነው። So በጣም በጣም ብዙ ሰው እየተጠቀመበት ነው። የሚገርመው ነገር ነፃ ነው። So እንደዚህ አድርጋችሁ የተለያዩ ሀሳቦችን በመጠየቅ መጠቀም ትችላላችሁ። ቪዲዮ ስሩ አሁኑኑ። ሌላ የሚጠቅሟችሁን information ኖች የምለቅ ይሆናል። ቻናሌ ላይ ደግሞ የበለጠ ከዛኛው ቻናል ማብራሪያ የፈለጋችሁትን ማግኘት ስለምትችሉ check ማድረጋችሁ እንዳትረሱ። ሀሳባችሁን በ comment አጋሩኝ። በቀጣይ የምሰራውን መግለጽ ትችላላችሁ። ስለተከታተላችሁ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ።